ንጉስ ራሴን ካላጠፋሁ እያለ በዋሻና በገደሉ ገመድ ይዞ ሂዶ ነበረ። ገመዱን ይዞ እንግዲህ ሊታነቅ እየሞከረ እያለ ፈጣሪ ሆይ እንግዲህ ይቅር በለኝ እያለ መጀመሪያ ላይ እንግዲህ ጸሎት እያደረገ ነበረ። እራሱን አንቆ ለመግደል ሙከራ እያደረገ እያለ ቅምጥልና ዳይመንድ እየፈለጉት ይገኛሉ። ዳይመንድ እንደ ጓደኝነት እና እንደ አንድ ሰብአዊ እንደሚሰማው ስሜት ተጨንቆ ጓደኛውን በማፈላለግ ላይ ነው። ብሎም አገኙት። ገመድ ሰቅሎ ከእንጨት ጋር ራሱን ሊሰቅል ሲል ነበር የደረሱበት። ቅምጥል እባክህ ደከመኝ እኮ እንዴ አንደርስም እንዴ የቱ ጋር ነው ያለ ይሄ ልጅ? እኔ ጫካ ላይ አይመቸኝም አልወድም አልሄድም ብለው ነበረ። ዳይመንድ ደግሞ እንዴ ምን አስበሽ ነው እኔ እያለሁልሽ አሁን ደግሞ ምንድን ነው እንደዚህ ጫንካ ጭንካ ምናምን ቋንቋ እያልሽ የምታካብጂው እና የተንቀሳቀሽልና እንደምንም አድርጎ ቅምጥልንም አስከትሏት ወደ ጫካ ውስጥ ይሄዳሉ። ከሄዱ በኋላም እንግዲህ ንጉስን ካገኙት በኋላ እንግዲህ ለትንሽ ነው ማለት ይቻላል ያገኙት እንጂ ሄዶ ነበረ ወደ አምላኩ ትላላችሁ ማለት ነው። ለትንሽ እንግዲህ ገመዱን ቋጥሮ ሿ ሊል ሲል እየሮጠ መጥቶ ጓደኛው ክፉ አድርጎ ያወርደዋል። ቅምጥልም ሊሰቀልበት የነበረውን ገመድ ወይም ደግሞ ሊንጠላጠልበት እና ሊታነቅበት የነበረውን ገመድ ቆርጣ ታስወግድለታለች። በቃ ተወኝ፣ እኔ ካሁን በኋላ ለማንም ኖረው ምንም አይነት ተስፋ የለኝም እያለ በጣም ሲጮህባቸውም ነበረ። ቅምጥልም እሰይ እንኳን ደግ አደረገችህ፣ ይኸው እኔም በአንተ ፍቅር እንደዚህ ቅጥል እርር ድብን እያልኩ አንተ ግን ምንም አይነት ቦታ አልሰጠኸኝም፣ ስለዚህ ይገባዋል እያለችው ነው። ንጉስም እንደዛ ስትለው በጣም ይናደድና እባክሽ ተይኝ እያለ ማልቀሱን ይቀጥላል። እንደምንም አድርገው ወደ ቤት የሚይዘውት መጡ። ወደ ቤት ካመጡት በኋላ እንግዲህ ንጉስ ምንም አይነት እንቅልፍ አልተኛም ማለት ይቻላል። ቁጭ ብሎ ዳይመንድን ሲያየው ነው ያደረ። ዳይመንድ ደግሞ በቃ እኔ ያላንተ መሆን አለኝ ብሎትም ነበረ በዛ ሰዓት። ቅምጥልም ያው ተከዛለች። ወደ ቤት ከመጡ በኋላ ቅምጥል በጣም ልቧ አዝኖ ስለነበረ ምንም አይነት የቦክስም የጫጫታም የምንም ስሜት በቃ እያሰማች አልነበረም። ሰጥ ለጥ ብላ በቃ እሺ በቃ ለማንኛውም አታካብደው ምናምን የሚል የሆነ ቀለል ያለ ምክር ነው የመከረችው ለኪንጎ። ዳይመንድም ቆይ ሲጀመር እኮ እንደዚህ መሆን የለብህም፣ የአደይ ምርጫ እኮ ከድሮም የታወቀ ነው። ደግሞ አልፈልግም ስትል የመጀመሪያው አይደለም፣ ሁሌም ነው በቃ ባገኛት አጋጣሚ አልፈልግም አልወድም እንደምትል ግልጽ ነው። አሁን ምን ተገኘና ነው እንደዚህ የምትሆነው ይለዋል። እሱም አለከና እኮ ሁሌ ነው፣ ግን እኔ በደቂቃ በቃ እጇን ይዤ አውርቼ ሳልጨርስ እንዴት ነው የእሱን ፍቅር የምትቀበለው ብዬ ስሜታዊ ሆኜ ነው በማለት ያናግራቸዋል። በእርግጥ እንግዲህ የንጉስ ስሜት በጣም ከባድ ነው። አውርቶ ሳይጨርስ ሀሳቡን እንግዲህ ፊት ለፊቱ በቃ ምረጭ የሚል ድንገት ጥያቄ ሲከሰትባት አደይም በቃ መረጠች ማለት ነው። ፊት ለፊቱ በዛ ሰዓት አደይ ምንም አይነት ሰው አላየችም። እገሌ ምን አለኝ ንጉስ እንደዚህ ሆነ ምናምን ብቻ ስለ ራሷና ስለ ዴብ ነበር ያሰበችው። በዚህም የተነሳ እንግዲህ ዴብ ተሳክቶለታል ማለት ነው። አሹም እንግዲህ ቤዛ ማን እንደሆነች አላወቅም ነበርና ካወቀ በኋላ እንግዲህ ካልሰበርኩሽ ብሏትም ነበረ። እግሯን ሰብሮን ቤት ውስጥ አስቀምጧታል። የፍቅር እናት ከመጣች በኋላ ቆይ ግን ማን ነው እንደዚህ የሰበረሽ ማለት ጠየቀቻት። አሹ ማን እንደሆነችም ማለት ይናገራል ሁሉን ነገር ይላል። አደይ አይ እንደዚህማ መናገር የለብን፣ አሁን እሷ ቤዛ የቤት ሰራተኛ እንዳልሆነች እና ማን እንደሆነች ከተናገርክ እንግዲህ ባርኮት ልጇ ፍቅረኛው እንደሆነች ነው፣ ግን ደግሞ እሱ የቤት ሰራተኛ ናት ብሎ ስላመጣት በዚህ ጉዳይ እናትና ልጅን ማጣላት እንደሚሆነው በመካከላቸው ባንገባባቸው ብለው ሮማን እንዲሁም አደይ ተስማምተዋል ማለት ነው። ሮማንም ልክ ነህ በቃ በዛ ላይ ደግሞ ስራ በቅርብ ነው የገባው፣ እባክህ እንዳያባርሩህ አደራህን እያለች እየመከረችው ነው። አሹም እንግዲህ ለእናንተ ሲል ውሸቱን አብሬ ከእናንተ ጋር ለመጋራት ዝግጁ ነኝ ይላል ማለት ነው። እንግዲህ ሁላቸውም ወደ የክላሳቸው ከሄዱ በኋላ ሩት TikToker ነች እና ቲክቶክ live ገብታ like አድርጉ፣ tap tap አድርጉ፣ mention ምናምን ያለች ታወራለች። በዚህ የተነሳ እንግዲህ የአሹ አድናቂዎች የታለ እሱን አምጩ አምጩ ይሏታል። እንግዲህ በድቅድቅ ጨለማ በሌሊት ማለት ነው። እሷ ደግሞ የለም ብትላቸው ሊሰሟት አልቻሉም።
እንደምንም አድርጋ ቀስቀሳ ከእንቅልፉ ወደ መኝታ ክፍሏ ይዘው ሄደች። እንግዲህ የፍቅር እናት ማይታት በጣም ነበር የተቆጣችው። ለምንድን ነው እንደዚህ በድቅድቅ ጨለማ እንደዛው የምትረብሽው? እዚህ ቤት አንቺ ብቻ አይደለም ያለሽው፣ ተረጋጊ ምናምን እያለቻት ነው። በዚህ የተነሳ ይኸው ትንሽ አለመግባባት ተፈጥሯል። በሌላ በኩል እንግዲህ ለምለም ኤላን surprise ማድረግ ፈልጋ ምን የመሰለ ሻማ ቤቱን ቅልጥ አድርጋ ሞቅ ደመቅ አድርጋ አቅርባለታለች። ኤላ mood እያዘባን ነበረ። እኔ ውጭ ወስደሽ ተጋብዥኛለሽ ብዬ ነበረ፣ አንቺ ግን ቤት ውስጥ ነው እያለ አኮረፋት። ለምለም በቃ ናሽ ቤቱን ካልወደድከው እንግዲህ ወደ ውጭ ሄደን እራት በልተን እንመጣለን ስትለው አይ ብሎ ይቀመጣል። በዚህ መሀል እንግዲህ ሩታ ትመጣለች። አንቺን ብዬ ነው የመጣሁት ላይሽ ነው ልጠይቅሽ ነው ጓደኛዬ ነሽ እያለቻትም ነበረ። ለምለም ግን ሩታ ወደ በሌሊት እንደውም በቃ በጥሩ ጊዜ አሳልፋለሁ ብላ ባሰበችበት ጊዜ ከኤላ ጋር ወደ ቤቷ በመምጣቷ በጣም የተናደደችባት። እኔም ኤላም በዚህ ጨለማ አንወጣም መሽቷል እኮ ይልቅ ሳይመሽብሽ በጊዜ ወደ ቤትሽ ሂጂ ብላ ነበር የሸኘቻት። ሩትም እንግዲህ ወደ ድሮ ጓደኛ መሆን አንችልም ወይ ብላም ጠይቃን ነበረ። በዚህ የተነሳ ለምለም ፈቃደኛ አይደለችም። ጓደኝነቷም ለመቀበል ለመቀጠልም ትንሽ ደብሯታል። አሁን ላይ እንግዲህ ጓደኝነቷ ሁሉም ነገር ከአደይ ላይ ነው። እንግዲህ እነዚህ ሴቶች ተባብረው አደይን ደግሞ የሆነ ነገር እንዳረጓት እንጂ ሁሉም አደይ አደይ ስለሚላት ቲናም ልጁን ጥላ ነበር የመጣችው። ልጁን ጥላ ከመጣች በኋላም እዚህ ቤት የምመጣው እኮ ልጁን ብዬ አይደለም አንተንም ነው ዴቭ ብላ ሄዳ ጠምጠም ትልበታለች። ዴቭም ዘወር በይልኝ በማለት ያመናጭቃታል። እንደገና እኔ ያድረ ብዬሻለሁ ለምን ነው ጥለሽ የመጣሽ አላት። ሲጀመር የጀሪ አባት ትእዛዝ ስላለ ቤትም ስላለው ምንም አትሆንም እያለች ታናግረዋለች። በዚህ መሀል አደይ ትገባለች። ከሳመች በኋላ ዞር በይልኝ ያላት ነበረ። ምን ታፈጫለሽ ዞር ያለቻት ቲናም ዴቭን በጣም ይናደድና ከዚህ በኋላ አደይን ልክ እንደኔ ነው የምታከብሪያት ይልና ይጮህባታል። ደግሞ ለአንድ ተራ የቤት ሰራተኛ እየተከራከረኝ ባልሆንክ ትለዋለች። አዎ እከራከርሻለሁ ይላል። እንግዲህ ዴቭን በጣም ስላናደደችው የቲናን ንግግር በጥፊ ነበር ያጮላት። ቅምጥልና አደይም ተገናኝተዋል መንገድ ላይ። አደይ እንግዲህ ኪንጎ ራሱን ለማጥፋት እንደሞከረ በድጋሚ አላወቀችም። ቢሆንም ቅምጥል ሰላም ነሽ ወይ ብላ ስትጠይቃት ምን ሰላም አለ ባንቺ የተነሳ ተረብሻለሁ፣ በጥፊ እንዳላገጭሽ እያለች ከዴቭ ፊት ታንከላከላታለች። እሱ ደግሞ ስርዓት ያዥ አደብ ይኖርሽ እያለ እጇን ይይዛል። እንግዲህ ሲጨቃጨቁ ሁለት ሴቶች በዚህ መሀል ንጉስ መጣና ደህና ነህ ስትለው ደህና ነኝ እድሜ ላንቺ ይኸው ደህና ነኝ ተሰበርኩ ይላታል። በዛው አጋጣሚ ንጉስ እንግዲህ ለቅምጥል ለመጀመሪያ ጊዜ ሲራዳ አየሁት። አደይ እንድትነካት አልፈለገም። አደይ እና ዴቭም እንግዲህ ወደ ተቀጣጠሩበት ካፌ እየሄዱ ነው። ሆቴልም አዘጋጅተዋል እራት ለመብላት። የባርኮትን እናት እንደምንም አሳምነው ዋሽተዋትም ቢሆን ወጥተዋል። ፍቅር አብሬያችሁ ካልሄድኩ ብትልም አንቺ ምን ታደርጊያለሽ? ጥናትሽን ዝም ብለሽ አጥኚ፣ ትምህርትሽን ተማሪ በመባል ቀርታለች። ዴቭም ካፌ ሄዶ ከበሉ ከጠጡ በኋላ በርከክ ብሎ ታገቢኛለሽ ወይ የሚል ጥያቄም ጠይቋታል። አደይም እንግዲህ የዴቭን የፍቅር ጥያቄ ለመቀበል እሺ ብትልም ቀለበቱን ግን ከጣቷ ለማስገባት ወይም ለመቀበል በጣም እየተግደረደረች ነበረ። ዴቭ እንግዲህ የቀለበቱን ነገር በጣም ሳያፈጥነው አይቀርም። አሹም እንግዲህ ከሌሊት ተነስቶ ቲክቶክ ላይ ናውጣ ናገባ የሚባለው ነገር በጣም ምርር ስልችት አድርጎታል። ሩታም ይሄን ነገር ልትረዳው አልቻለችም። የባርኮት እናትም ይሄን ነገር ተይ እባክሽ አትረብሾ ልጁን እያለች ስታናገራትም ነበረ። የአደይ ሀሳብ እንግዲህ ምን ሊሆን ይችላል? ትቀበለዋለች ወይስ ደግሞ እምቢ ትላለች? ዴቭስ በዚህ ጉዳይ ቸኮለ ይሆን? የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለድምጥ ጥራቱ በጣም ይቅርታ ጠይቃለሁ። በጣም ሌሊት ስለሆነ ነው record ያደረኩት።